አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። Subscribe፣ like፣ share አድርጉ ለብዙ ሰው እንዲደርስ ፈልጋለሁ። በተለይ like አድርጉ፣ like አይከፈልበትም ማለት ነው። ዛሬ እንግዲህ ወንድማችን ፋኒ ከሳምሪ ጋር እንደተለያየ ቪዲዮ ሰርቷል። በአዲስ ኢትዮ መጥቷል እና ሁላችሁም አይታችኋል ብዬ እገምታለሁ። ያያችሁ አይታችኋል፣ ያላያችሁ ደግሞ እስኪ እኔ ልንገራችሁ ማለት ነው። በመጀመሪያ ደረጃ ትዳር ላይ ሆኖ መጣላት ማለት ያለ ነው። ግን እናንተ ደግሞ እስከ ዛሬ ቆይታችሁ እስከ ዛሬ ስንት ነገር ተቋቁማችሁ ስድቡንም መከራውንም ስቃዩንም ተቋቁማችሁ እስካሁን ቆይታችሁ አሁን መለያየት መሞከር በጣም ይከብዳል። እውነት ለመናገር ለምን ካላችሁ አሁን ቅርብ ሰዓት ነው አዲስ ቤት ገዝተ አዲስ ቤት ጀርመን ላይ ተከራይተው ምን ብለው ምን ብለው የገቡት ማለት ነው። ከዛ እንግዲህ እንደሰማችሁት ጂጂኪያ ማለት በቃ ያልሆነ ነገር ፋኒ ሰርቷል ምናምን ብላ የሆነ ቪዲዮ ሰርተው ነበር። ገባችሁ? የምታስታውሱ ከሆነ ማለት ነው። እና አሁን በዛ ተቀያይመው ይመስለኛል። በመጀመሪያ ደረጃ ጂጂ ትናገራለች እንጂ ሆዷ ባዶ ነው። ሆዷ ማለት አፏ ትናገራለች እንጂ እውነት ለመናገር በብዙ ነገር ስላየዋት ነው። ሆዷ ባዶ ነው። እና አብዛኞቻችሁ እያየው ነበር comment ያንን ነገር ተናግራ ምናምን እስከ ዛሬ መቆየት ምናምን። ለምንድነው በሰው ትዳር የምትገቡት? ለምንድነው ጣልቃ የምትገቡት? እንዲያውም ታረቁ። በመሀል ሁለት ልጅ ወልዳችሁ መለያየት የለባችሁም። ጂጂኪያ ተሳስታ ከሆነ ይቅርታ ትጠይቃለሽ። ተሳስታለሽ፣ of course ተሳስታለሽ፣ ግን ይቅርታ ትጠይቃለሽ። ይቅርታ ከምንምና ከማንም በላይ ነው ብላችሁ ማሰብ እያለባችሁ ለምንድን ነው በመሀል ገብታችሁ ያልሆነ ነገር የምትናገሩት? እነዚህ ልጆች እኮ ከእናንተ ይልቅ የሚያስፈልጋቸው ለጂጂኪያ ማን ነው የምታስፈልጋት? ሳምሪና ፋኒ ናቸው። Commentator አይደለም። Commentator ኦች ግን እናቴ ምን ይሻላችኋል? እስከ ዛሬ እንዲያውም ችላሃታል፣ እስከ ዛሬ እንደዚህ ብላሃታል፣ እንደዚህ ብላሃታል። ለምንድን ነው በሰው ትዳር የምትገቡት እንዴ? ለፋኒ ለዚህ ሁሉ ደረጃ መድረሱ አንደኛ ጨዋታውን የተጫወተችው ማናት? ልጅቷ ናት፣ ሚስቱ ናት። ይህን ደግሞ credit መብላት የለብንም። ገባችሁ? ለዚህ ሁሉ መቀየር፣ ለዚህ ሁሉ መለወጥ፣ ለዚህ ሁሉ ደረጃ ያደረሰችው ሳምሪ ናት። ለምን ሳምሪ በጣም ጎበዝ ናት፣ በጣም smart ናት። ምን ማድረግ እንዳለባት በደንብ ጠንቅቃ ታውቃለች። ስለ ምን መስራት እንዳለባት፣ እንዴት መሄድ እንዳለባት በደንብ ጠንቅቃ ታውቃለች። ገባችሁ አይደለ? ስለዚህ ለምንድን ነው በመሀል ገብታችሁ እስካሁን ችለህ ነበር፣ እስካሁን እንደዚህ ብለህ ነበር፣ እስካሁን እንዴ? ፈልጎ እኮ ነው የቻለው ፈልጎ። አሁንም ቢሆን ኢንሻአላህ መለያየት የለባቸውም። ለምን ካላችሁ ወልዶ መለያየት በጣም ነው የሚከብደው ወላሂ። ለምን ለልጆቹ ሲባል ሁለቱ ጥንዶች መመለስ አለባቸው። እኛ እንደምንም ብለን ማስታረቅ አለብን እንጂ እኛ መለያየት የለብንም። ለምን ካላችሁ ብዙ ነገር ብዙ መጽዋት እሱ ከፍሏል፣ እሷም ከፍላለች። ገባችሁ አይደል? ለምንድን ነው በሰው ትዳር ገብተን የምንቆሰቆሰው? እና ደግሞ ጂጂ ደግሞ ትናገራለች እንጂ ሆዷ ባዶ ነው። እውነት ለመናገር ለምን ካላችሁ ዝም ብላ ማለት የሆነ እንደዚህ እንትን ትላለች እንጂ ምንም ክፋት የለባትም፣ ተንኮል የለባትም፣ እንትን የለባትም። ገባችሁ? ስለዚህ ጂጂ ኪያና ፋኒ መታረቅ አለባቸው። ለምን አሁን ለሳምሪ ጦስ የሆኑት የባለፈው ንግግር ነው፣ ለትዳሯም ጦስ የሆነ ገባችሁ አይደል? ስለዚህ እኛ ምንድነው ማድረግ ያለብን? ሶስቱንም ማስታረቅ፣ ልክ እንደባለፈው ማስታረቅ ነው ያለብን። የልጅ ልጆቹ በእነሱ መለያየት ምክንያት የልጅ ልጆቹ ህፃኖቹ እናትና አባታቸውን አጥተው መኖር የለባቸውም። ገባችሁ አይደል? ለዚህ Europe ላይ ለአንዱ እንትን ሳምንት ለአንዱ ይፈቀዳል። ግን ቢሆንም እንደዛ መሆን የለበትም። እናትና አባት ልጆቹ ማሳደግ አለባቸው። ሁለተኛ ደግሞ ጂጂ ትናንትና የሆነ ቪዲዮ ሰርታለች ቲክቶክ ላይ ልጆቹ ተፈቅዶልኝ ከኔ ጋር መጥተው ነው ብላለች። ማለት እንዴት ተለያዩ? እኔ ግራ አጋቡኝ። ለምን ካላችሁ ጂጂ ኪያ ትናንትና በቲክታክ ቪዲዮ ሰርታለች። እንደዚሁም ደግሞ live ላይ ገብታ ነበረ። የልጅ ልጆች የመጥተው አንድ ሁለት ቀን ከኔ ጋር ተፈቅዶላቸው ከኔ ጋር ሊሆኑ መጥተው ብላ ነበረ። ገባችሁ አይደለ? እንዴት እኔ ምንም ሊዋጥልኝ አልቻለም። ገባችሁ አይደለ? ግን ያንም ሆነ ያነ ምንድነው ማድረግ ያለብን እኛ መቆስቆስ ሳይሆን እንዲታረቁ ዱአ ማድረግ ነው። ለምን ካላችሁ ልጆቹ በተለይ Europe ላይ ከአንድ ላይ ሆናችሁ ልጅ ስታሳድጉ ነው እንጂ የሚሻለው ስትለያዩ በጣም ነው የሚከብደው። ለምን ካላችሁ ስራ ልትሄድ ትችላለች፣ የሆነ ትምህርት ቤት ልትሄድ ትችላለች። Daycare ነው ጥላ የምትሄደው። ከዛ በኋላ ደግሞ የሚመልስላት ሰው ያስፈልግ፣ በጣም ትሰቃያለች። ልጆቹም ሳምሪም ፋኒ። ስለዚህ ለማን ለማስደሰት ብለው ነው ሁለቱም የሚለያዩ? ለማን? ጂጂኪያ እኮ በባለፈው አወራች፣ ተነፈሰች፣ አለፈ፣ ያን ነገር አለፈ። ስለዚህ እኛ ማድረግ ያለብን ማስታረቅ ነው። ያጀማ ማስታረቅ። እንዴ እኔ እኮ ዛሬ አሰብኩት እኮ ቀን ማለት ነው ቁጭ ብዬ ሳስብ ነው ያልኩት። በእነሱ ተለያየን ብሎ ቪዲዮ ሲሰራ ሳይ ኢትዮ ላይ በጣም ነው የጨነቀኝ። ለምን ካላችሁ አሰብኩት እኮ Europe ላይ በጣም ከባድ ነው ልጅ ማሳደግ። ስለዚህ እነዚህ ጥንዶች መመለስ አለባቸው። በመሀል ገብታችሁ ደግሞ አታጨብጭቡ commentator ኦች። ብላክስ ማስታረቅ ነው ያለብን። በቃ ጂጂ ተሳሳተች ተሳሳተች፣ እሱም ደግሞ እንግዲህ መስሎ ተሳስቶ ከሆን ሊሆን ይችላል አይታወቅም። ምክንያቱም ያንን ነገር ማንም አላየም፣ ፈጣሪና ጂጂ ልጁ ነው ያዩ ፋኒ። ስለዚህ ገብታችሁ አታጨብጭቡ። አያረግም ብለናል ሁላችንም። የውስጣቸውን ፈጣሪ ነው የሚያውቀው። ጂጂ ደግሞ ሳስበውና ስስለው ተንኮል የለባትም። ለምን ካላችሁ ቪዲዮ ላይ ቲክቶክ ቪዲዮ ላይ ምንድን ነው ያለች? ልጆቹ የልጅ ልጆች የተፈቅዶላቸው መጥተው ብላ live ላይ እያወራች ነበር። ልታስተኛቸው live ላይ ወጥታ ነበር። እኔ ቁጭ ብዬ እያየው ነበር። አሁን ደግሞ ፋኒ ተለያይተን ብሎ ቪዲዮ ሲለቅ አስባችሁታል? እና በባሌም በቦሌም እነዚህ ልጆች መለያየት የለባቸውም፣ መታረቅ አለባቸው። ለማን ሲባል? ለልጆቹ ሲባል። ሁለተኛ ደግሞ ሳምሪ ደግሞ የተማረች ልጅ ናት። ገባችሁ? ጎበዝ ናት፣ smart ናት። ኢትዮን ልሸጠው ነው ብሏል። መሸጥ የለባቸውም። ወደ 400 ምናምን ሺህ subscribe አለው። ገባችሁ? ለምንድን ነው የሚሸጡት? እስካሁን አሳድገው ለፍተውበት ደክመውበት ምን ብለውበት አሁን እሷም በራሷ ቻናል ትመጣለች፣ እኔም በራሴ ቻናል የምመጣው ያንን እንሸጠዋለን ማለት ምን ማለት ነው? ይህ መሆን የለበትም። ልጆቹ ከአንድ ላይ ማደግ አለባቸው። ገባችሁ? እሱም ማለት የያዘው ነገር ብዙ የታገሰው ነገር እንዳለ አውቃለሁ። ለምን ጂጂኪያ ዝም ብላ ወጥታ ስለምትናገር ማለት ነው። ግን ቢሆንም አሁን ችሎ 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 እስከ መጨረሻ ደግሞ ተስፋ መቁረጥ የለበትም። መታረቅ አለባቸው። ታርቀው ከአንድ ላይ መሆን አለባቸው። እኛ ከአንድ ላይ ሲመጡ ነው ደስ የሚለን። በቃ ለብዙ ባለትዳር ደግሞ ጎበዞች ናቸው። ብዙ ነገር አስተምረዋል። Social media እንዴት እንደሚሰራ፣ social media ላይ እንዴት ገንዘብ እንደሚገኝ፣ social media ላይ እንዴት ሰርታችሁ እንደምትቀየሩ አስተምረዋል። አንደኛ ያስተማረችው ጂጂኪያ ናት። ሁለተኛ ደግሞ እነሱ ናቸው። በ social media ነው እንግዲህ ከአንድ አይሉት ሁለት ቤት የገዙት ኢትዮጵያ ላይ። ኢትዮጵያ እየተመላለሱ ያለ በኢትዮ ብር ነው። ስለዚህ ለምንድን ነው የሚለያዩት? መለያየት የለባቸውም። የኔን ሀሳብ የምታንጸባርቁ comment ላይ አስቀምጡልኝ። ለምን ካላችሁ ቅድም ጀምሮ አሰብኩት እኮ ተለያየን ብለው ሲፖስት እሱ በቃ እኔ መተኛት አቃተኝ፣ መተኛት አቃተኝ። እኔ ሁለቱም በጣም ነው የምወዳቸው። ስለዚህ መለያየት የለባቸውም። ጂጂኪያ ደግሞ ነገርኳችሁ፣ ሆዷ ባዶ ነው። ትለፈልፋለች እንጂ ሆዷ ባዶ ነው። እና ጂጂኮ አስታርቂያቸው። ግን እኔ ሳስበውና ስስለው የተጣሉ የተጣሉ አይመስለኝም። ለምን live ላይ ጂጂኪያ ትናንት ምን እያለሽ እንደነበር እኛ ስለሰማን ማለት ነው። እና እውነት ለመናገር አሁን በደንብ መታረቅ አለባቸው። የሚዲያ ዶዶዶዶዶ የምትሉት ተው ውጡ ከዚህ ነገር። እነሱ ይታረቁ። ሳምሪም ፋኒም ጂጂም ይቅርታ ከምንም እና ከማንም ትልቅነት ነው። ጂጂኪያ ደግሞ ትናገራለች እንጂ ሆዷ ባዶ ነው። ከምሬ ነው የምነግራችሁ። ትናንትና ከልጅ ልጆቿ ጋር ሆና እንዴት እንደተደሰተች እኛ ቁጭ ብለን እያየን ነበር። እና ይታረቁ የምትሉ ቢያንስ ማለት ነው 2 አረ 10,000 like አሳዩ። ይታረቁ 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 የምትሉ like 10,000 like አሳዩ። ገባችሁ አይደለ? ይፋቱ የምትሉ ደግሞ በ comment አስቀምጡልኝ። ግን እኔ የምለው እንዲታረቁ ፈልጋለሁ። እና subscribe፣ like፣ share አድርጋችሁ ለጂጂ፣ ለፋኒ፣ ለሳምሪ አድርሱልኝ። ለምን ካላችሁ ለልጆቹ ሲሉ መለያየት የለባቸውም። በቃ እኔም እንደ አንድ ወላጅ ስለሆንኩኝ ልጅ በእናትና በአባት መሀል ማደግ አለበት። ገባችሁ? የእናቲቱን ስህተት ልጅቱ መድገም የለባትም። እና ሳምሪ ከባልሽ ጋር ታረቂና ከአንድ ላይ ሆነሽ ኑሮሽን ቀጥኝ የኔ እናት። ማንም ቢለፈልፍ ማንም ቢል ማንም አይጠቅምሽም።
የሚጠቅምሽ ባልሽ፣ ቤትሽ፣ ልጆችሽ፣ አለቀ። እናትሽም የምትወድሽ ትዳርን ስትይዥ ነው። ትዳርሽን አክብረሽ ስትይዥ ነው። ይህን ደግሞ አልነግርሽም፣ ጠንቅቀሽ ታውቂያለሽ ማለት ነው። እና እንደዛ ነው የምላችሁ። ሀሳብ አስተያየት ያላችሁ comment ላይ ያስቀምጡልኝ። እወዳችኋለሁ። ሰላም እደሩ። Bye bye። Share አድርጉ።